ተንቀሳቃሽ የእጅ ስልኮቻችን ስልክ ጥሪ ከማስተናገድ ባለፈ እንዲሁም የኢንተርኔት አገልግሎት ከመጠቀም ባሻገር ዘመናዊና አዳዲስ ግብአቶችን እያካተቱ ይገኛሉ። ከነዚህ አዳዲስ የአሰራርና የቴክኖሎጂ ውጤቶች አንዱ ደግሞ የሞባይል ስልኮቻችንን በመጠቀም የባንክ አገልግሎት የምናገኝበት የአሰራር ዘዴ ነው። የሞባይል ስልኮቻችንን በመጠቀም የባንክ አገልግሎት የምናገኝበት የአሰራር ዘዴ የ mobile and agent banking አገልግሎት ይባላል። ይህ አገልግሎት በተለያዩ ድርጅቶች በሀገራችን ከቅርብ ጊዜ ወዲህ መሰጠት እየጀመረ ነው። ይህንን አገልግሎት ከሚሰጡ ድርጅቶች ወይም ይህንን ቴክኖሎጂ ከሚያቀርቡ ድርጅቶች መካከል አንዱ ደግሞ የቤልካሽ ቴክኖሎጂ ሶሉሽን ይባላል። በዚህ ዝግጅታችን በቤልካሽ ቴክኖሎጂ ስር የሚገኘውን የሄሎካሽ አገልግሎትን እንዳስሳለን።
ሄሎካሽ vision ኑ የጀመረው 5 ዓመት በፊት ነው። አንዴ ለቢዝነስ እዚህ መጥቼ አንድ ባንክ ለአንድ ባንክ ደንበኞች ሁለት የተለያዩ ባንክ ላይ ለመከፋፈል ብዙ hassle ነበረ። So ያን hassle በምን አይነት መንገድ ይቀረፋል ከሚለው ተነስተን ነው ማለት ነው concept ኡን develop ያደረግነው። እና እንደምታውቂ ኢትዮጵያ ውስጥ አብዛኛው ሰው account የለውም። ወደ at least 90% ኡ account የለውም እና physical travel አድርጎ ነው ብር የሚቀባበለው። ለምሳሌ የቤት ኪራይ ልክፈል ካለ ትራንስፖርት ወስዶ ተጠባብቆ ነው እና ያ ሁሉ inefficient የሆነ payment system ነው ዛሬ ያለው ማለት ነው፣ physical travel። So እሱን እንዴት እንቀርፋለን ከሚለው ነው concept ኡ develop የተደረገው። So ያንን በዛ ተነስተን ነው ማለት ነው ሄሎካሽን ልንመሰረት የቻልነው።
ቤልካሽ እንግዲህ የተቋቋመው በ2011 እንደ አውሮፓ አቆጣጠር ነው የተቋቋመው። ይህ ድርጅት ሲቋቋም እንግዲህ ዋናው major shareholder ያለው ከሆላንድ ነው። ከሀገር ውስጥ ኢንቨስተሮች ጋር አንድ ላይ በመሆን ነው እንግዲህ የተቋቋመው። ራሱን ሲያደራጅ፣ ሀገሪቱ ሕግ ጋር ራሱን ሲያዋህድ፣ ሰራተኞች ሲያሰለጥን እንዲህ እንዲህ አይነት ሁኔታዎች ሲል ቆይቷል። ከዛ በኋላ የዛሬ 2 ዓመት ማለት 2013፣ 2012፣ 13 አካባቢ መደበኛ እንቅስቃሴ በማድረግ በአሁኑ ሰዓት ከሁለት ባንኮች እና አንድ microfinance institution ማለት ከላየን ኢንተርናሽናል ባንክ ጋር እና ከኦሮሚያ ኮኦፕሬቲቭ ባንክ ጋር እና ከሶማሌ ማይክሮ ፋይናንስ ጋር እየሰራን ነው የምንገኘው።
የ mobile agent banking አገልግሎት ላይ stakeholder ኦቹ ብሔራዊ ባንክ አለ፣ technology provider ኡ አለ፣ financial institution ኦች አሉ፣ agent ኦች አሉ፣ እንዲሁም ተጠቃሚው ህብረተሰብ አለ። እነዚህ ናቸው ይህን mobile agent banking ጠቅለል ብለው የሚመሰረቱትና ሁሉም የየራሳቸው role አለው።
ለህብረተሰቡ የሚሰጠው አገልግሎት ምንድን ነው? At the end of the day ብዙ ሳይርቁ አጠገባቸው ያለው ሱቆች እንደ ወኪል ሆነው ያገለግሏቸዋል። ስኳር ይገዛል፣ ዘይት ይገዛል። እዛም ሄዶ ደግሞ deposit ም ሆነ ብር ማውጣት ይችላል። ሌላኛው ካለበት ቦታ ሆኖ ስልኩን አንስቶ ልክ እንደሚደዋወለው ብር መላክም ይችላል። So የሰውን life easy ለማድረግ ነው actually የኛ አላማ።
ሂሳብ ላለውም ሰው ሂሳብ ለሌለውም ሰው as long as ሞባይል እስካለው ድረስ ብር መላክ ይቻላል።
በሄሎካሽ አማካኝነት የሚሰጠው የ mobile and agent banking አገልግሎት ስልካችንን በመጠቀም ገንዘብ ማስቀመጥ እንዲሁም ወደ ተለያዩ ሰዎች ገንዘብ መላላክ፣ በተጨማሪም ደግሞ ለተጠቀምንባቸው አገልግሎቶች ክፍያ መፈጸምን የሚያስችል፣ በተጨማሪም ደግሞ የቁጠባ ባህላችንን የሚያዳብር አዲስ የአሰራር ዘዴ ነው።
ቤልካሽ ቴክኖሎጂ ሶሉሽንስ እንደምታውቂው የተለያዩ አገልግሎቶችን ለባንኮች ይሰጣል። በተለይ ሞባይል እና agent banking ላይ በተመለከተ so እዚህ ጋር የምታየው agent network አለ። Operational training እና support ነው። So እዚህ department የሚሰራው agent networking እና operational training እና support ነው። So interoperability ማለት ምን ማለት ነው? የተለያዩ ሶስት ባንኮች አሉ ለጊዜው ማለት ነው። So ቀጣይነት ባለው መልኩ እየጨመርን እንሄዳለን የባንክ network። So ለምሳሌ አንድ ሰው የ Cooperative Bank of Oromia account ካለው ላየን ኢንተርናሽናል ባንክ ሄዶ ገንዘብ ወጪና ገቢ ማድረግ የሚችልበት አሰራር አለ። ያንን ነው interoperability የምንለው።
እኛ የምንፈልገው ሁሉም ባንኮች በኋላ ላይ እና ሁሉም micro finance institution ኦችን join እንዲያደርጉ ነው የምንፈልገው እዚህ system ላይ። So actually Join አድርገን ነው ከባንኮቹ፣ ለምሳሌ ከአንበሳ ኢንተርናሽናል ባንክ፣ ከኦሮሚያ ኮኦፕሬቲቭ ባንክ እና ከ SMFI ጋር አሁን roll out እያደረግን ያለ ነው። So unique የሚያደርገው ምንድን ነው? ይሄን ብትይ ዓለም ላይ እስካሁን ድረስ የለም። ባንኮች አንድ ላይ መጥተው የራሳቸውን collaborate አድርገው at the same time ደግሞ compete እያደረጉ service ኡን ለህብረተሰቡ የሚሰጡበት የመጀመሪያው ነው የሚሆነው example። So ልልሽ የምፈልገው ምንድነው፣ ለምሳሌ የአንበሳ ባንክ customer የ CBO ወይም ደግሞ Cooperative Bank of Oromia branch ወይም ደግሞ agent ሄዶ ብሩን ማውጣት ይችላል። So ያ agent infrastructure ነው share የሚያደርጉት። So በኋላ የምንፈልገው ምንድነው፣ ሌሎቹም ባንኮችም ያ infrastructure ኡ ላይ hook እያደረጉ service ኡን እንዲሰጡ እና ህብረተሰቡ አጠቃቀሙ እንዲበዛ ነው የምንፈልገው። So ያ ስለሆነ ራሳችን ተዘጋጅተናል ማለት okay፣ አሁን ሶስት financial institution፣ ሌሎቹ pipeline ነው ያሉት፣ አምስት ቢሆኑ 10 ቢሆን ውስጥ ይሄ system እንዴት ነው scale ማድረግ እንችላለን ወይ ብለን already እኛ prepare አድርገናል።
እነሱ በባንኩ ስም የሂሳብ መክፈት፣ ገንዘብ ገቢ ማድረግ፣ ገንዘብ ወጪ ማድረግ አገልግሎት ይሰጣሉ ማለት ነው። እና ይሄ ለምን ይጠቅመናል? አንደኛ ባንኮቹ መድረስ ያልቻሉባቸው ቦታዎች ላይ ለመድረስ፣ ለምሳሌ remote area ዎች አሉ። እንደምታውቂው ደግሞ ኢትዮጵያ ውስጥ የባንክ አገልግሎት በጣም አሁን አሁን ላይ ነው መስፋፋት የጀመረው በደንብ። እና ምንድነው የተለያዩ ባንኮች ሊደርሱባቸው የማይችሉ፣ ለምሳሌ በመብራት ሊሆን ይችላል፣ በ connection፣ የ infrastructure እንደዚህ የተለያዩ ያልተሟሉባቸው ቦታዎች ላይ የሞባይል ስልክ ኔትወርክ ብቻ ካለ ይህን አገልግሎት ማግኘት ይቻላል። ስለዚህ በተለያዩ የገጠር አካባቢዎች ላይ መግባት እንድንችል ያስችለናል ማለት ነው agent network።
ትልቁ ዓለም ላይ አለ የሚባለው example ኬንያ ውስጥ ነው። የሚገርምሽ ነገር ሞባይል ወይም agent banking ሲባል አብዛኛዎቹ ጥሩ example ያሉት አፍሪካ ላይ ናቸው። In Western, in አሜሪካ፣ Europe ያን ያህል አላደገም። ለምንድን ነው ያላደገው? Already banking infrastructure ኡ አለ፣ ከሚገባ በላይ ATM machine አለ፣ ከሚገባ በላይ POS አለ። So banking service ኡ penetrate ስላደረገ population ላይ የ agent banking እንደ value አልታየም። While አፍሪካ ደግሞ ስትመጪ ያ infrastructure የለም። So infrastructure ኡ ስለሌለ agent banking ኡ leapfrog እንዲያደርጉ አደረጋቸው ማለት ነው። From physical traveling to pay somebody፣ physical traveling አንድ ሰውን ለመክፈል ወደ ካለሽበት ቦታ ሆነሽ ስልክሽን ተጠቅመሽ ለመክፈል በጣም ትልቅ huge የሆነ benefit ለ population ያመጣው። So አሁን ኬንያ ላይ እንደምናየው ወደ if I'm not mistaken ወደ 10 ሚሊዮን የሚሆኑ ተጠቃሚዎች አሉ። ወደ 60 ሺህ የሚሆኑ agent ኦች አሉ። በወር ወደ 1.2 ቢሊዮን to 1.5 ቢሊዮን ዶላር ነው ከአንዱ ስልክ ወደ አንዱ ስልክ የሚሽከረከረው። የሀገሪቷን ወደ 25% GDP በሞባይል ነው የሚስተናገደው። So impact ኡ ከሚገባው በላይ huge ነው። እኛም እንግዲህ ኢትዮጵያ ውስጥ ኢትዮጵያን map ላይ ማድረግ እንፈልጋለን ማለት ነው። በዚህ service እንደምታውቂ ወደ 95 ሚሊዮን እየደረስን ነው። ስልክ ተጠቃሚዎች እየበዙ ናቸው ያሉት። ይሄ initiative ን ኢትዮጵያን map ላይ እንድትሆን እንፈልጋለን ማለት ነው። Similar to ኬንያ example ኢትዮጵያም የራሷን የሆነ ሞዴል ሆና ዓለም ላይ እንድትታይ እንፈልጋለን።
Okay፣ ባንኮቹ በመጀመሪያ ያው ምንድነው የሚደረገው? Agreement ይፈርማሉ። ከ agreement ኡ በኋላ ስልጠናዎች ይሰጣቸዋል። ያንን ስልጠና ከወሰዱ በኋላ የተለያዩ ማስታወቂያዎች ለምሳሌ ባነሮች፣ ፖስተሮች እንደዚህ የመሳሰሉት ነገር ከባንኩ ነው የሚሰጣቸው። ከዛ በኋላ ወደ አገልግሎቱ በሚገቡበት ጊዜ አንድ ሰው ለምሳሌ ገንዘብ ገቢ ማድረግ ከፈለገ፣ አንድ ደንበኛ ማለት ነው፣ cash ለባለሱቅ ይሰጠዋል። ልክ ኢትዮ ቴሌኮም ላይ የሞባይል ካርድ transfer የምናደርግበት option አለ አይደል? ልክ እነዛ ለምሳሌ የአንበሳ ባንክን ብንወስድ *803# ላይ ይደውላል። ከዛ በኋላ agent ኡ ከደወለ በኋላ transfer ማድረግ አለበት። ከሱ account ላይ፣ ከሞባይል ስልክ account ኡ ላይ ወደ customer ኡ account transfer ያደርጋል። ያን ሲያደርግ ከ agent ኡ account ይቀነስና ወደ customer ኡ account ያን ያህል ብር ይገባል። ለምሳሌ 1,000 ብር ከሆነ የሚሰጠው 1,000 ብር ወደ customer ኡ account ይገባል። ከዛ ምንድነው የሚያደርገው agent ኡ? ለምሳሌ ባንክ ሄዶ የ10,000 ብር እንበል፣ እሱን ገቢ ያደርጋል። መጀመሪያ ወደ ስልክ account ኡ 10,000 ብር ይገባለታል። ያንን 10,000 ብር ይዞ ይመጣና የተለያዩ እሱ አካባቢ ያሉ ወይም አካባቢ የሚኖሩ customer ኦች ይኖራሉ፣ ደንበኞች። ሰው እነሱ ገንዘብ ገቢ በሚያስፈልጋቸው ጊዜ Cash እየሰበሰበ ወደ እነሱ transfer ያደርግላቸዋል ባንክ ካስቀመጠው account ላይ ማለት ነው። ስለዚህ ከእሱ account ላይ ቀንስና ወደ ደንበኞቹ account ይገባል። ሌላኛው ደግሞ አንድ ሰው ወጪ ማድረግ ከፈለገ ከ customer ኡ account በስልኩ transfer ያደርጋል ወደ agent ኡ account፣ agent ኡ cash ይሰጠዋል። So በእንደዚህ አይነት ሂደት ነው። እና እንዳልሽው አነስተኛ income ያላቸው ከሆኑ ያ ማለት ምን ማለት ነው? እንደ ገበያው ነው። ለምሳሌ አንድ ሰው SIM card ወይም ደግሞ mobile card የሚሸጠውን ያህል የሚገምተው ምንድነው አካባቢው ላይ ባለው market ነው። ስለዚህ let's say የ10,000 ብር ሊገዛ ይችል ነበር። ስለዚህ ከፍተኛ demand ካለ እየጨመረ ይሄዳል። ልክ እንደዛው አሁንም ባንክ ገቢ የሚያደርገውን ብር፣ ባንክ መስሪያ ብሩን ማለት ነው፣ ያንን እንደየአስፈላጊነቱ እየጨመረም እየቀነሰም አገልግሎቱን መስጠት ይችላል። እንደ market ኡ፣ እንደ ሰው፣ እንደ ገበያው ማለት ነው። ሶማሌ ማይክሮ ፋይናንስ በአብዛኛው operate የሚያደርገው፣ ስራ የሚሰራው ሶማሊያ ክልል ላይ ነው። ኢትዮጵያ ሶማሌ ክልል ላይ ማለት ነው። Cooperative Bank of Oromia main market ኡ ኦሮሚያ አካባቢ ላይ ነው። Lion International Bank ደግሞ ሰሜኑ ላይ በአብዛኛው የተለያዩ branch ኦች አሉት። So ባንኮቹ የተለመደው የራሳቸው branch አለ። ከዛ በተጨማሪ ደግሞ በእኛ ቴክኖሎጂ mobile agent banking በመጠቀም የተለያዩ service point ኦች አሉ። ለምሳሌ እኔና አዲስ አበባ ላይ Cooperative Bank of Oromia ከ104 በላይ service location ኦች አሉት፣ የእኛን agent network ን ጨምሮ ማለት ነው። Lion International Bank ከ108 በላይ service location ኦች branch ኦቹና የእኛ agent ኦች ማለት ነው። የእኛ ስልሽ የባንኮቹ agent ኦች፣ በ mobile money የሚሰጥ አገልግሎት ላይ ያሉ agent ኦች ማለት ነው። በአብዛኛው አልደረስንበትም የምንለው southern region ላይ፣ ስለዚህ ወደዛ ነው አላማችንም፣ ወደዛ expand ማድረግ ነው። መሀል አማራ ክልል ላይ እሱንም ከተለያዩ ባንኮች ጋር አሁንም negotiation ላይ ነን። ከዛ በተጨማሪ ደግሞ 558 service location ኦችን achieve ያደረግነው በ6 ወር ጊዜ ውስጥ ነው። ስለዚህ በቀጣይ ከፍተኛ የሆነ የባንክ አገልግሎት ተደራሽነት በኢትዮጵያ ክልሎች ላይ ይኖራል ብለን እንጠብቃለን።